ሰላም ሰላም ለእናንተ ይሁን። እንደምን አላችሁ? በያላችሁበት ቅዱሳን ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ አገልጋይ ከፍ ያለው ቱፋ ነኝ። እግዚአብሔር አምላክ በያላችሁበት ይባርካችሁ። ዛሬ ጠላት የሀሳባችሁን ድንግልና እንዳይወስድ የሚል ሀሳብ ነው። More ድንግልናን ስለመጠበቅ ነው የማወራችሁ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ይህን መልእክት የሰጠኝ ጌታ በዚህ 3 ቀን ውስጥ more በዚህ ነገር ላይ ልቤን ስለሞላ ላካፍላችሁ ፈልጋለሁ። ሀሳባችሁን protect እንድታደርጉ፣ በደንብ እንድትጠብቁ፣ ልባችሁን እንድትጠብቁ እንግዲህ መንፈስ ቅዱስ ለእናንተም ለሁላችሁ መልእክት እንደሚያስተላልፍ አምናለሁኝ። ጸጋና ሰላም ይብዛላችሁ። የሀሳቤ መነሻ መልእክቱ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ጀምሮ እስከ 4 ያለው ቃል ነው። አነብላችኋለሁ። በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ የሚል ቃል ነው የምናገኘው። እንግዲህ ጳውሎስ እያለ ያለው እናንተን ለአንድ ወንድ አጭቻችኋለሁ ነው የሚለው። እንግዲህ የታጨች ሴት በትክክል ስታገባ በድንግልና ነው የምታገባው ማለት ነው። ስለዚህ እንደ ድንግል ሴት ነው የሚለው። እንግዲህ እነዚህ የቆሮንቶስ ቤተክርስቲያንን ድንግል ሊያስባላቸው አንድ ነገር ምናልባትም ብዙ ጊዜ እኛ የምናስበው የስጋን ድንግልና ነው ብዙ ጊዜ ስንማር የነበረው። ነገር ግን እንደ ቆሮንቶስ ቤተክርስቲያን ደግሞ በዝሙት የታወቀች ስም የወጣላት የአመንዝሮች እንደውም ስጋም ማን ነው ሆድም ለመብል ነው መብልም ለሆድ ነው የሚለውን ቃል የጳውሎስን ወስደው አንዳንዶች ስጋም ለዝሙት ነው ዝሙትም ለስጋ ነው ብለው ተርጉመው ዝሙት እውቅና ያገኘባት ቤተክርስቲያን ናት። ያን ሁሉ መተላለፍ ግን በክርስቶስ ኢየሱስ ደም አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ አመንዝራ ቀላጮች፣ ከወንድ ጋር ሴት ከሴት ጋር የምተኙ በጣም የተጨማለቃችሁ ነበራችሁ ብሎ ጳውሎስ ይመልስና ነገር ግን ብሎ እናንተ አሁን በአምላካችን ስም በመንፈስ ቅዱስ ኃይል ታጥባችኋል፣ ተቀድሳችኋል፣ ነጽታችኋል ይላል። ስለዚህ በስጋ ድንግል ያልሆኑትን ነገር ግን በመንፈስ ዓለም በሐሳብ ድንግል እንዲሆኑ ያደረጋቸው የክርስቶስ ኢየሱስ ደም ነው ማለት ነው። የጸጋው ውጤት ነው። ስሙ ለዘላለም ይባረክ። ስለዚህ ምናልባት በስጋችሁ ድንግል ያልሆናችሁ፣ ምናልባት በስጋ የተለያየ ድካም ውስጥ ልንሆን እንችላለን። ነገር ግን እመኑኝ በክርስቶስ ኢየሱስ ባመናችሁበት በዛን time ላይ እናንተ ለክርስቶስ እንደታጨች እንደ አንዲት ድንግል ሴት፣ አንዲት ሴት በድንግልና ለወንድ ታጭታ በድንግልና እንደምታገባ ሁሉ ክርስቶስን ከተቀበላችሁበት ጊዜ ጀምሮ ክርስቶስ የሚያየው ያመነዘረ ሰው፣ የሰረቀ ሰው፣ የገደለ ሰው እንደዛ አይነት ሳይሆን የሚያየው ድንግል ሴት ነው የሚያየው። ድንግል ሴት ወይም ለክርስቶስ የታጨች እጮኛ ድንግል የሆነች ነው የሚያየው ማለት ነው። ስለዚህ በትክክል ከኃጢአት ነጽታችኋል፣ ተቀድሳችኋል፣ ጸድቃችኋል። ስለዚህ እናንተ ድንግል ስለሆናችሁ ለክርስቶስ እንደ አንዲት ድንግል ሴት ስለታጫችሁ ያለፈው በደላችሁ ያለፈው ኃጢአታችሁ ይቅር የተባለላችሁ ስለሆናችሁ ይሄንን ሐሳባችሁን ሰይጣን በተንኮል ሴቲቱን እንዳበላሸ እናንተንም ደግሞ መጥቶ ሐሳባችሁን እንዳያበላሽና ለክርስቶስ ካላችሁ ቅንነትና ንጽህና እንዳትጎሉ አለ። አሁን አያችሁ፣ ሰይጣን ለክርስቶስ ካለን ቅናትና ቅንነትና ንጽህና የሚያጎለን ሐሳባችንን በማበላሸት ነው። እንዴት ነው ሐሳባችንን የሚያበላሸው የሚለውን ሐሳብ ልናይ ይገባል። እንግዲህ ዘፍጥረት መጽሐፍ ምዕራፍ 1 ላይ ስታዩ ሴቲቱን እንዴት ነው ጠላት ሐሳቧን ያበላሸው ብለን ማየት አለብን። ዘፍጥረት ምዕራፍ 3 ቁጥር 4 ላይ እባብም ለሴቲቱ አላት ይላል። እንግዲህ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ዘፍጥረት 1:26 ላይ ፈጥሯል። ስለዚህ እግዚአብሔር ሰውን ሲፈጥር በመልኬ በአምሳሌ እንደ ምሳሌያችን አድርገን እንፍጠር ነው ያለው። ስለዚህ እኛ እንደ እግዚአብሔር አይነቶች ነን፣ የእግዚአብሔር አይነቶች ነን። የእግዚአብሔር አይነት ህይወት ያለን፣ የሱ መልክ ያለን፣ የሱ ህይወት ያለን፣ የሱ ማንነት ያለን፣ ከእርሱ የተካፈልን የመለኮት ባህሪ ተካፋይ የሆንን የእግዚአብሔር ማንነት ተካፋይ ሆነን የተፈጠርነው ማለት ነው። ስለዚህ ሰው ሲፈጠር እንደዚህ ተፈጥሮ እያለ ጠላት እባብ መጣና ሴቲቱን ሐሳቧን ነው ያበላሸው። ምን ብሎ ነው ያበላሸው? አንደኛው ላይ እባብም ለሴቲቱ አላት፣ ዘፍጥረት 3 ቁጥር 4 ከቁጥር 1 ጀምሮ ስታነቡ እንዳትበሉ ብሏል እንዴ ብሎ ሲጠይቃት ሴቲቱ አይ ከዚህ ከገነት ዛፍ መካከል ካለው ዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም ብሎናል እግዚአብሔር ብላ መለሰች። ቁጥር 3 ላይ። ቁጥር 4 ላይ እባቡ መልሶ እንዲህ አላት ይላል፣ ሞትን አትሞቱም። አንድ እግዚአብሔር ትሞታላችሁ ነው ያላት። እባብ መጥቶ ግን አትሞቱም። ሁለተኛስ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱና እንደ እግዚአብሔር መልካምና ክፉን ታውቃላችሁ። እግዚአብሔር ይህን ስለሚያውቅ ነው፣ ይህን ስለሚያውቅ ነው የከለከላችሁ ነው። እንግዲህ አንደኛው እንደ እግዚአብሔር እንዳትሆኑ፣ ሁለተኛው ዓይኖቻችሁ ይከፈታሉ ነው። ሰው ከውድቀት በፊት የነበረው ዓይን ለእግዚአብሔር የተከፈተ፣ ወደ እግዚአብሔር የተከፈተ፣ ወደ ውጭና ወደ ዓለም ግን የተዘጋ፣ ማለትም አያዩም ማለት አይደለም። እይታቸው መልካምና መልካም ብቻ ነበረ። ክፉን በተግባር አያውቁትም። ራቁትነትን በተግባር አያውቁትም። ኃጢአትንም በተግባር አያውቁትም። ሞትንም በተግባር አያውቁትም። ስለዚህ ዓይናቸው ለእግዚአብሔር ነገር የተከፈተ ነው። ለዚህኛው ዓለም ደግሞ off ነበረ። ልክ ከበሉ ሰዓት ጀምሮ ለዚህኛው ዓለም on አደረገውና ለእግዚአብሔር ዓለም ደግሞ off አደረገው። ስለዚህ አይታችኋል። ጳውሎስ ለዚህ ነው በማመን እንጂ በማየት አንመላለስም አለ። የመጀመሪያው ማንነት የሰው ልጅ ማንነት በማመን የሚመላለስበት ዓለም ነበረ ማለት ነው። ሰው ከመውደቁ በፊት ከእግዚአብሔር በሰማው ቃል በእምነት ነበር የሚመላለሰው። ልክ እባብ ግን ሐሳብ ሲያስገባባት፣ ሐሳቧን ሲያበላሽ ምንድን ነው የሆነው? በማየት እንዲመላለሱ ነው ያደረገው። ስለዚህ ሐሳቧን ሲያበላሽ ምንድን ነው ያለው? እንደ እግዚአብሔር እንዳትሆኑ ነው። You see፣ ሰይጣን መጥቶ እንዲህ ነው የሚያደርጋችሁ። እናንተ በክርስቶስ ያደረጋችሁን፣ እግዚአብሔር የሰራላችሁ ናችሁ ያላችሁን፣ ሆናችኋል ያላችሁን ነገር እንዳልሆናችሁ ነው የሚያወራላችሁ። እንደ እግዚአብሔር እንዳትሆኑ ነው። እዚህ አንዳንድ ጊዜ ድነሃል አንተ፣ ድነሻል አንቺ ብሎ በሰው ሊጠይቃችሁ ይችላል። ሰው መጥቶ ድነሻል፣ already Christ ሰርቷል፣ ክርስቶስ አለኝ ካለ ሰው ድኛለሁ ነው ማለት ያለበት። ይህን ጥያቄ የሚጠይቃችሁ ቶሎ ትዝ ሊለኝ የሚገባው እኔ የእባቡ ጥያቄ ነው። የሆናችሁትን ነገር እንዳልሆናችሁ። ድነሻል አሁን አንቺ በእውነት እንትና ድኗል። አሁን እሱ በጌታ ነኝ ይላል። በጌታ ናችሁ እመኑ። ለምን ሲባል ልጁ ያለው ሕይወት አለው ነው የሚለው። ስሙ ይባረክ። ክርስቶስ ካለኝ እኔ ሕይወት አለኝ። የራሱ ኢየሱስ ሕይወት ነው። ስለዚህ ክርስቶስ ካላችሁ ሕይወት እንደሌላችሁ ልትጠራጠሩ አይገባም። አንዳንዴ በየፌርማታው ከኛ condition ጋር የሆነ ደህንነታችን እንደ ኪሳችን wallet check ማድረግ የሚባል ነገር አለ። ድኛለሁ አልዳንኩም፣ የሆነ የጸለይኩ የጸለይኩ፣ የሰገድኩ የሰገድኩ ዕለት ድኛለሁ ምናምን ብዬ፣ ያልሰገድኩ ያልሰገድኩ ዕለት ደግሞ የሆነ በሆነ አጋጣሚ በሆነ መንገድ ላይ ሲሄድ የሆነ ወድቄ ተሳስቼ ምናምን ሲሆን okay አሁን ደግሞ አልዳንኩም። ይሄ አይደለም። ልጁ ካላችሁ ሕይወት አላችሁ ማለት ነው። ስለዚህ ሰይጣን ይመጣና እንደ እግዚአብሔር አይደላችሁም፣ በሱ መልክ እንደሱ አታዩም። እግዚአብሔር አይናችሁ ሲከፈት እንደሱ ስለምታዩ፣ you see፣ ስለምታዩ ይሄን ስለሚያውቅ ነው አሞኝቷችኋል፣ ደንቆሮ ሆናችሁ እንድትቆዩ ነው የሚፈልገው ብሎ እግዚአብሔርን በማማት እግዚአብሔር ያካፈለውን የሰጣቸውን ነገር ነው እንዳልተሰጣቸው አድርገው እንዲያዩ እይታዋን በ wrong way እግዚአብሔርና እሷ መካከል misunderstanding እንዲፈጠር። ሰይጣን በመጀመሪያ የሚያበላሸው እግዚአብሔርን misunderstand እንድታደርጉት ነው ማለት ነው። እግዚአብሔር ካየላችሁ በጎ ነገር፣ ካየላችሁ መልካም ነገር ጋር እንድትተላለፉ፣ የሆናችሁትን ነገር እንዳልሆናችሁ እንድትቆጥሩ፣ ድናችሁ እንዳልዳናችሁ እንድትቆጥሩ፣ ጸድቃችሁ እንዳልጸደቃችሁ እንድትቆጥሩ። ምናልባት let me tell you፣ በጣም ደፈር ብዬ እናገራለሁ አንዳንድ ጊዜ። ምናልባት እንደው አንድ glass ወይን የጠጣለታ አልዳንክም ይላል። ከመብላትህ ከመጠጣትህ ጋር መዳን አይገናኝም። እመኑኝ፣ ፈረጥ አድርጌ ነው የምነግራችሁ። ያ ማለት እንጠጣ ብዬ የመጠጥ license እየሰጠኋችሁ እንዳልሆነ ደግሞ አስምራችሁ ያዙልኝ። ነገር ግን ልላችሁ የሚፈልገው እኔ ወይን ጠጅ መጠጣት አቁሜያለሁ ስል አይደለም የዳንኩት፣ ኢየሱስ ክርስቶስን አምኜ ስቀበል ነው የዳንኩት። ስለዚህ በክርስቶስ ኢየሱስ ያላችሁን ነገር በእናንተ ስራ አታጠቃሉት። ባላችሁበት condition፣ በ situation፣ በሁኔታ፣ ባለፋችሁበት መንገድ ጋር አታገናኙት። Already እግዚአብሔር በነፃ አጽድቋችኋል። በጸጋው ድናችኋል። በእምነት ጸድቃችኋል። በእምነት ነው የምትኖሩት። ስሙ ይባረክ። ስለዚህ የሆናችሁትን እንዳልሆናችሁ በማድረግ ነው የሚያቀርበው ሰይጣን ሀሳብን የሚያበላሸው ማለት ነው። በሁለተኛ ደረጃ እንግዲህ ስታዩት እዚሁ አንደኛ ላይ ቅድም እንደነገርኳችሁ የሆናችሁትን አይደላችሁም የሚላችሁ ጠላት በቃ ከእግዚአብሔር እንድትርቁ ነው። የኩነኔ መንፈስ እንዲገባባችሁ፣ ኩነኔ እንዲሰማችሁ ነው። ኢየሱስ ክርስቶስን አይታችኋል። ማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ 40 ቀን ከጾመ በኋላ ኢየሱስ ክርስቶስ ተራበ ይላል። ተራበ እና ሲመለስ ኢየሱስ እንደዚህ አለው፣ ሰይጣን ቀርቦ አንተ በውኑ የማን ልጅ ከሆንክ? የእግዚአብሔር ልጅ ከሆንክ። ይኸውላችሁ አሁን አይታችኋል። ኢየሱስ የማን ልጅ ነው? የእግዚአብሔር ልጅ ነው።
ግን ልጅ እንዳልሆነ ኢየሱስ ተጠምቆ ሲወጣ እግዚአብሔር ምን ብሎ ያለው? የምወደው የማፈቅረው ልጄ ይህ ነው፣ እሱን ስሙት ብሏል። ስለዚህ የእግዚአብሔር ልጅ ነው። ግን ሰይጣን መጥቶ ምንድን ነው የእግዚአብሔር ልጅ ነው፣ ልጅ ነው አይደለሁም፣ ነኝ አይደለሁም፣ ነኝ አይደለሁም እንድትሉ አንዳንድ ጊዜ ጸድቀሃል አልጸደቅክም ብትባል compromise ም ያደርጋል። ጸድቄያለሁ፣ አይ ቅድም የሆነ ነገር አድርጌያለሁ፣ ድኛለሁ፣ አይ ቅድም ለዚህ ደግሞ እንትን ብያለሁ። ይኸውላችሁ የእኛን ድካም እንቁጠር ከተባለ እመኑኝ እመኑኝ የ3 ቀን ነው የምናስታውሰው ከተወለድንበት ጊዜ ጀምሮ ብናስብ ሌላውን ረስተነዋል። እግዚአብሔር የእኛን ሕሊና ራሱ ጸጥ አድርጎልን ነው እንጂ ትፈነዳ ነበረ እየዞርክ በየሄድክበት እንደ ገደል ማሚቴ እያስተጋባብሽ ማለት ነው። ስለዚህ ክርስቶስ ነው ትምክህታችን፣ ጸጋው ነው ትምክህታችን፣ ደሙ ነው ትምክህታችን። በሱ ነው አንዴ ጸድቃችኋል፣ ተቀድሳችኋል፣ ድናችኋል የተባልነው። የሆናችሁትን እንዳልሆናችሁ ሰይጣን ሲያወራላችሁ ነኝ ብላችሁ መመለስ አለባችሁ። ስለዚህ ኢየሱስ መጥቶ የእግዚአብሔር ልጅ እስከሆንክ ነው። ልጅነት ከዳቦ ከመብላት ካለመብላት ጋር የተገናኘ አይደለም። እመኑኝ፣ ዛሬ አንዳንድ ጊዜ ሰዎች ሀሳባችሁን ያባል ጌታ ጌታ ትያለሽ፣ እግዚአብሔር እግዚአብሔር ትያለሽ፣ ኢየሱስ ኢየሱስ እያልሽ እየተከተልሽ ነው። ስለዚህ ምን አመጣ? ዳቦ አልበላሽ፣ ቤት እንኳን አልገዛሽ፣ መኪና እንኳን እንትና ነው ምናምን ይላል። No፣ የኛ የእግዚአብሔር ልጅነታችን ከመብላት ካለመብላታችን፣ ከመውደቅ ከመነሳታችን ጋር የተገናኘ አይደለም። በክርስቶስ ኢየሱስ በማመናችን የተገኘ ስለሆነ ሰይጣን ሐሳባችሁን ይሄ የአእምሮን ድንግልና፣ የሐሳብ ድንግልና፣ ለክርስቶስ ካለን ቅንነት፣ የተከፈለልንን ዋጋ እንደ ቀላል እንደ ተራ ነገር እንድናየው ያደርገናል። አይታችኋል። ስለዚህ ለክርስቶስ ካለን ቅንነት እንጎድላለን። ምን አደረገልኝ እግዚአብሔር፣ ምን አደረገልኝ? ስለዚህ ብተውስ አገልግሎት ምን አደረገልኝ እግዚአብሔር፣ እኔስ ብተውስ እንዴ ፓስተሩ ምን አደረገልሽ፣ እንትና እንደዚህ አድርጓል። የሰዎች ክፋት በራሱ ለክርስቶስ ካለን ቅንነት ሊያወርደን አይገባም። ፓስተርሽ ክፉ ሊሆን ይችላል፣ መጋቢሽ ክፉ ሊሆን ይችላል፣ በዙሪያሽ አሉ ፌስቡክ ላይ የሚሰድቡ ሰዎች ክፉ ሊሆኑ ይችላሉ። Christ ግን ክፉ አይደለም። እመኑ፣ ኢየሱስ ክፉ አይደለም። ደካሞች ሳለን፣ ኃጢአተኞች ሳለን፣ የማንመጥነው ሳለን እሱ ስለ ኃጢአታችን ሞተ። እኛ ለሱ ወንድሞች መሆን የማይገባን ሆኖ ሳለ ግን ወንድሞቼ ብሎ ሲጠራን አላፈረብንም። ስለዚህ ሰው ሊከፋ ይችላል፣ ፓስተሩ ሊከፋ፣ ነብዩ ሊከፋ፣ አገልጋዩ ሊከፋ ይችላል። እመኑኝ፣ ለክርስቶስ ካላችሁ ቅንነት እንዳትጎሉ። ክርስቶስ ለኛ መልካም ነው። ክርስቶስ ለኛ ቅን ነው። ስለዚህ ሐሳባችሁን እንዳያበላሽ ጠላት አለ እቀናላችኋለሁ። ሐሳባችሁን ድንግልና disvirgin የሚያደርገው ማለት ነው። ያንን የሐሳብ አስተሳሰብ ነው የሚያበላሸው። ሐሳባችሁ ሲበላሽ ከክርስቶስ ሐሳብ ውጭ መሆን እንጀምራለን ማለት ነው። ስለዚህ ሰዎች ሊከፉ ይችላል፣ ሁኔታ ሊከፋ ይችላል፣ ፖለቲካ ሊከፋ ይችላል፣ ኢኮኖሚው ሊከፋ ይችላል። ኢየሱስ ግን ሁሌም መልካም ነው። የሆነውን ነገር እንዳልሆን ነው የሚያወራ። እኛ የእግዚአብሔር ልጅ እንዳልሆን የሚነግረን ከሳሽ ብቻ ነው። አሁን አንተ ድነሃል ይላል። በጴንጤ መጥቶ ነው የሚናገር። ጠላት አፋቸውን እየተከራየ ነው። እመኑኝ ካላችሁበት condition ጋር አይገናኝም። በክርስቶስ ኢየሱስ በማመናችሁ ጸድቃችኋል፣ ተቀድሳችኋል፣ ድናችኋል። ልጆች ነን ማለት ነው። የሆነ ዳቦ ስላልበላሽ የእግዚአብሔር ልጅነትሽ አይቀርብሽም። የእግዚአብሔር ልጅ ነሽ። ጥሩ ጫማ brand ስላለበስን፣ ሱፍ ስላለበስን የእግዚአብሔር ልጅነታችን አይቀርም። እኛ በክርስቶስ ኢየሱስ በማመን የተገኘን የእግዚአብሔር ልጆች ነን። ስሙ ለዘላለም የተባረከ ይሁን። በሁለተኛው ሰይጣን ደግሞ ካሳሳተን በኋላ ሐሳባችን ምንድን ነው የሚያደርገው ብትሉ ሰይጣን አይምሯችን ላይ የኩነኔ መንፈስ እንዲሰማ ነው። ይሄም ዘፍጥረት ምዕራፍ 3 ላይ ስታነቡ እንደዚህ የሚል ቃል አለ። እግዚአብሔር አምላክም በመሸ ጊዜ መጥቶ አዳምን አዳም አዳም ወዴት ነህ ሲለው በገነት መካከል ድምፅን ሰማው። ከዛሳ እራቁቴን መሆኔን አወቅኩ ተሸሸኩኝ አፍሬ አለ። አይታችኋል። ሰይጣን ሲያሰራችሁ እንደ መልካም ያሰራና ስትወድቁ ደግሞ ራቁታችሁን ያሳያችኋል። ኩነኔ፣ መክሰስ፣ ራቁትን መሆኔን ማን ነገረ? እባቡን የነገረው ራቁቱን መሆን። አንተ ራቁታም፣ ኩነኔ አለብህ፣ ኃጢአት አለብህ፣ እግዚአብሔር አይሰማም፣ ከዚህ ጥፋ፣ ከዚህ ውጣ፣ ስለዚህ እግዚአብሔር እንደዚህ ያጠፋሃል ብሎ በትክክል እባቡ ነው ለአዳም ሹክ ያለው ማለት ነው። ስለዚህ ይሄን አስተሳሰባችሁን ጠብቁ። እባቡ ሹክ ሊላችሁ ይችላል። ሰው ሹክ ሊላችሁ ይችላል። ያለፈ ታሪካችሁ ሊያነሱባችሁ ይችላሉ። እመኑኝ ክርስቶስ የከፈለው የእናንተ ዋጋ በደሙ ተከፍሎ ያለቀ የተጠናቀቀ ነገር ስለሆነ ይሄን ሐሳባችሁን ጠብቃችሁ በክርስቶስ ኢየሱስ ማለትም በእርሱ በስጋው በኩል ወደ መጋረጃው ለመግባት ድፍረት አለ እንደሚል መጽሐፍ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ስለሚል አሁን ነው አሁን ነገም አሁን ነው፣ ከነገ ወዲያም አሁን ነው፣ የዛሬ ዓመትም አሁን ነው። ባላችሁበት ቦታ ባላችሁበት ሁኔታ ውስጥ ሆኖ አሁን ስለሚሆን በክርስቶስ ያላችሁ ኩነኔ የለባችሁም። ስለዚህ ሰይጣን መጥቶ እድል በእናንተ ላይ ሀሳባችሁን በማበላሸት ለእግዚአብሔር ካላችሁ ቅንነት ልባችሁ እንዳይወርድ፣ ለክርስቶስ ካላችሁ ንጽህናና ቅንነት ልባችሁ እንዳይወርድ ይሄን ላሳስባችሁ እፈልጋለሁ። ጸጋና ሰላም ይብዛላችሁ ወገኖቼ። ስለዚህ ጸድቃችኋል አልጸደቃችሁም እያለ የሚያወራው ሰይጣን ውሸቱን ነው። ከእናንተ ሁኔታ ጋር አታያይዙት፣ ካላችሁበት situation ጋር አታያይዙት። የመዳናችሁ ጉዳይ በክርስቶስ ኢየሱስ የተሰራ ነገር ነው። ጸድቃችኋል፣ ተቀድሳችኋል፣ ታጥባችኋል፣ ነጽታችኋል ያለው መጽሐፍ ታማኝ ስለሆነ ቃሉ ይሄን አምናችሁ እንድትቀጥሉ ነው። እግዚአብሔር አምላክ ይባርካችሁ። አብራችሁኝ የቆማችሁ ቅዱሳን እህቶች፣ ወገኖች ሰናይትና ደግሞ more አሁን በ speaker በመግዛት ላይ ትዝታ ተባረኩልኝ። በጣም ወዳችኋለሁ ቅን እህቶቼ፣ እግዚአብሔር አምላክ ይባርካችሁ። Speaker እንግዲህ ለአዲሱ church በኦሮምኛ ለሚሰበክበት church ኦሮምኛና አማርኛ እግዚአብሔር የተባረከ ይሁን። በቦሌ ባለችን ቤተክርስቲያን በአማርኛ እናገለግላለን። በፉሪ ደግሞ በኦሮምኛና በአማርኛ ወንጌል ይሰፋል። ወደፊት በትግርኛም በጉራግኛም እንቀጥላለን። እግዚአብሔር ይባረክ። የቋንቋ ሁሉ ባለቤት ቋንቋ ክብሩ ለጌታ ከሆነ ለወንጌል ከሆነ ጠቃሚ ነው። ስለዚህ በዚህ መንገድ እየሰራን ያለ ነው። ነገር ግን እህቶቼ ትዝታና ሰናይት በረዱን። ግማሽ ደግሞ ከ300 ሺህ ብር በላይ ነው speaker አውጥተን የገዛነው live worship ኦችን ለመጀመር። ስለዚህ የተወሰኑ ዕዳዎች እስከ 130 ሺህ ብር ዕዳ አለብን ማለት ነው። እግዚአብሔር አምላክ ይባረክ። ዕዳ አለብን አይደለም። አብራችሁ ማገልገል የምትፈልጉ ግን ይህንን support በማድረግ እንድትቀጥሉ አብራችሁ እንድትረዱን በእግዚአብሔር ፍቅር አሳስባለሁ። ጸጋና ሰላም ይብዛላችሁ። መልእክቱ እንዲደርስ ለወገኖቻችሁ አስተላልፉ። በጣም በጣም ነው የምወዳችሁ። እንግዲህ እግዚአብሔር አምላክ ይባርካችሁ። መልእክቶቻችን በተከታታይ እንለቃለን። በጣም ወዳችኋለሁ። ወንድማችሁ አገልጋይ ከፍያለው ቱፋ ነኝ ከግሎሪ ስቱዲዮ እዚሁ አዲስ አበባ ማለት ነው። ስቱዲዮ አለን። እግዚአብሔር አምላክ ይባረክ። እንግዲህ ቀስ እያልን ወደ ቲቪ እንመጣለን ማለት ነው። በጣም ወዳችኋለሁ። ሻሎም ሻሎም።